የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናንት ጀኔራል ታደሰ ወረደ ትናንት እሁድ ለክልሉ መገናኛ ብዙኃን በሰጡት መግለጫ አስተዳደራቸው ተፈናቃዮችን ወደ ቀያቸው ለመመለስ በስነ ልቦና ጭምር የማዘጋጀት ስራን ቢያጠናቅቅም በሚመለሱባቸው አካባቢዎች በፌዴራል የጸጥታ አካላት ቅድመ መከናወን የሚገባቸው ተግባራት ገና አለመጀመራቸውን አመልክተዋል። ተፈናቃዮች የሚመለሱባቸው የትግራይና የአማራ ክልሎች አዋሳኝ አካባቢዎች በፕሪቶሪያው የሰላም ስምምነትና በፌዴራሉ መንግስት አከራካሪ እየተባሉ የሚጠሩ ሲሆን ምክትል ፕሬዚደንቱ ከራያ ወረዳዎች ውጭ በሌሎች አካባቢዎች ህገወጥ ያሏቸው አስተዳደሮች የማፍረስና ከጦርነቱ በኋላ በአካባቢዎቹ የታጠቁና የገቡ ታጣቂዎችን የመበተን ስራ አለመጀመሩ ሂደቱን እንዳዘገየው ገልጸዋል።
በአጠቃላይ ጸጥታን የማስከበር ስራ እና ተፈናቃዮችን ለመመለስ የሚያስችል ምቹ ሁኔታ መፍጠር የፌዴራል ጸጥታ ኃይሎች ተልእኮ እና ስራ ነው። በእቅዱ መሰረት ተፈናቃዮቹ ወደ ቦታቸው በተቀመጠላቸው ቅደም ተከተል መሰረት እንዲመለሱ ማድረግ ነው። የጸጥታ ሁኔታ ደግሞ መከላከያ ኃላፊነት ይወስዳል ማለት እና እስካሁን ድረስ በፌዴራል የጸጥታ አካላት በኩል የተጀመረ ስራ የለም። ተፈናቃይ ቦታው መመለስ ተመልሰውም ለክረምት እርሻ መዘጋጀት ይችላል ነው ዋናው ነገር። በማንኛውም ምክንያት ይሄ የማይሆንበት ሁኔታ እንዲኖር አንፈልግም። ማዘግየት የሚፈልግ የሆነ ካለም ለማዘግየቱ ተባባሪ አንሆንም።
የፌዴራል የጸጥታ ኃይሎች እቅዱን በጊዜ ሰሌዳው መሰረት ተግባራዊ ለማድረግ እንደሚሰሩ እምነት እንዳላቸው ሌተናንት ጀኔራሉ ገልጸዋል።
መጀመሪያው ሲፈናቀሉ ከነትጥቃቸው የተፈናቀሉት ከነትጥቃቸው ይመለሳሉ። ሊስታቸው የታወቀ ነው። አዲስ ትጥቅ ማስታጠቅ ምናምን የሚባል ነገር አናደርገውም፣ አያስፈልገንም። ለሰላም መስራት ስላለብን ከስምምነቱ የሆነ ኢንችም አንወጣም። እዛ ያሉት ትጥቃቸው የማይወርድ ነባር ታጣቂዎች፣ ከጦርነቱ በፊት የነበሩ ታጣቂዎችም በስም እናውቃቸዋለን፣ በዝርዝርም እናውቃቸዋለን። ከነሱ ውጭ ኋላ የተለያዩ ግዳጅ እንዲፈጽሙ በአማራ ብሔራዊ ክልላዊ መንግስት የታጠቁትም እናውቃቸዋለን። እነዚህ ታጣቂዎች መከላከያ ትጥቃቸውን የማራገፍ ስራ መስራት ይኖርበታል። ከዚህ ውጭ እዛ የቆየ ታጣቂ እንደዚህ አይነት ተኩስ ምናምን ያጋጥመናል የሚል እምነት የለንም። የሚመለሰው ታጣቂም ታጣቂ ስለነበረ ወይም ሚሊሻ የነበረ ነው ወይም ደግሞ የራሱ ትጥቅ የነበረ ነው። ግዳጅ ይዞ አይደለም የሚሄደው፣ ራሱን የሚጠብቅበት መሳሪያ ነው።
በእቅዱ አተገባበር አስተዳደራቸው እገዛ እንደሚያደርግ የተናገሩት ምክትል ፕሬዚደንቱ ሆኖም ተፈናቃዮች የዘንድሮን ክረምት በማቆያ ማዕከላት እንዲከርሙ እንደማይፈቅድ አሳስበዋል። በአንጻሩም ከአማራ ክልል ጋር ዳግም ግጭት ውስጥ መግባት እንደማይፈልግም አመልክተዋል።
እንቅፋትነት መኖር የለበትም። ከአማራ ብሔራዊ ክልላዊ መንግስትም ጋር ቢሆን already አንድ ያለፍነው ታሪክ አለ፣ በእኛ ዘመን ማለት ነው። አሁን ስልጣን ላይ ባሉት እኛም በህይወት ባለንበት ዘመንም በአማራና በትግራይ መካከል ያጋጠመ unfortunate የሆነ ማጋጠም ያልነበረበት ችግር አጋጥመዋል። ከኛ የሚጠበቀው እንግዲህ የኛውን ችግርም እኛ ባለንበት መፈታት እንዲጀምር ነው። በምንም መንገድ የኛውን ችግር የሚደግም ሁኔታ መፈጠር የለበትም። ይሄ በሁለቱ መንግስታትም በአማራ ልሂቃንም በተለይ እዚህ ላይ ሁለተኛ ስህተት እንዳይፈጠር እንዳይደገም ጥረት ማድረግ ያለብን ይመስለኛል። በእኛ በኩል ሁሉም ነገር እናደርጋለን ይሄን ለማሳካት።
የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌተናንት ጀኔራል ታደሰ ወረደ በትናንቱ መግለጫቸው በክልሉ ውስጥ አጋጥመዋል ያሏቸውን የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውሮች ችግሮች አንስተዋል። ለእነዚህም ችግሮች መፍትሄ በማበጀት የጸጥታ እክሎችን ለመፍታት በትኩረት እንደሚሰራ ተናግረዋል።
በመሬትም በተተኳሾችና መሳሪያ ዝውውርም በሰው ዝውውርም በማዕድን ዙሪያ ያሉ የሚፈጸሙ ህጋዊ ያልሆኑ ነገሮችን እና በ infrastructure ላይም በእነዚህ ነገሮች ላይ የጸጥታ መደፍረስ ጠንቅ በሆኑት ላይ እና የተለያዩ ወንጀሎች የሚያመነጩ ነገሮች ላይ ትልቅ ስራ እንሰራለን።
የፌዴራሉ መንግስት አከራካሪ እያለ ስለሚጠራቸው አካባቢዎች በምክትል ፕሬዚደንቱ ለተነሱ ሀሳቦች ከፌዴራል መንግስትና ከአማራ ክልል አመራሮች ምላሽና ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የሌተናል ጀኔራል ታደሰ መግለጫ ለክልሉ መገናኛ ብዙሃን ብቻ የተሰጠ ነበር። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀለም።